السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ወላይ ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ዛሬ ክፍል 3 ጾምን የሚመለከቱ 70 ጠቃሚ ነጥቦች ኢንሻአላህ ክፍል 2 ላይ ያቆምነው 17ኛው ላይ ነው። ኢንሻአላህ ከ17 ጀምራለሁ። 17ኛ፣ መንገደኛ ማፍጠር እንደሚችል ሙስሊሞች ተስማምተውበታል። ጉዞ ላይ ያለው ጠንካራ ቢሆንም ደካማ ችግር ላይ የሚወድቅ ቢሆንም ባይሆንም። 18፣ በረመዳን ወር ጉዞ የተወሰነ ሰው እንደሚጓዝ ድረስ ለማፍጠር ንያ ማሰብ የለበትም። ነገር ግን መንገደኛው የሚኖርበትን ሀገር አካባቢና ቤቶች ካለፈ በኋላ ለማፍጠር ንያ ማሰብ ይችላል። 19፣ ምድር ላይ እያለ ፀሐይ ከገባች በኋላ ከዚያም አውሮፕላኑ ጉዞ ቢቀጥል እና ፀሐይ እንዳልገባች ቢረዳ በጾሙ ላይ መቀጠል ግዴታ አይሆንበትም። ለምን ቢባል ወይም በምድር ላይ እያለ ጾሙን በሙሉ ስላጠናቀቀ። 20፣ ከሚጓዝበት ሀገር ከደረሰ በኋላ ከ4 ቀናት በላይ እንደሚቀመጥ ካሰበ በርካታዎቹ ዑለማዎች መጾም ግዴታ ይሆንበታል ብለዋል። 21ኛ፣ ሀገሩ እያለ ጾምን ቢጀምር እና ከቀኑ መካከል ላይ ጉዞ ቢቀጥል ማፍጠር ይችላል። 22፣ ምንጊዜም ጉዞ ላይ ያለ ሰው የሚጠጋበት ሀገር ያለው ቢሆንም እንኳን ማፍጠር ይችላል። ወይም ለምሳሌ ፖስታ ቤት ሰራተኛ፣ ከአንድ ሀገር ወደ ሌላ ሀገር ተመላላሽ ሾፌሮች፣ አውሮፕላን አብራሪዎች እና አስተናጋጆች ጉዟቸው እለት በእለት በየቀኑ ቢሆንም እንኳ ነገር ግን ቀዷ ማውጣት አለባቸው። እንዲሁም የብስ ላይ መኖር ያለው መርከብ ሾፌር። 23ኛ፣ ጉዞ ላይ የነበረው ከቀኑ መካከል ላይ አገሩ ቢገባ ጥንቃቄ ለማድረግ የወሩን ከብር ለመጠቀም መከልከል ጥሩ ነገር ነው። ነገር ግን ተከለከለም አልተከለከለም ቀዷ አለበት። 24ኛ፣ ሀገሩ ላይ እያለ ጾምን ቢጀምር ከዚህ በኋላ ወደ ሌላ ሀገር ቢጓዝ እነዚህ ሰዎች ጾምን የጀመሩት ከነሱ በፊት ወይም በኋላ ቢሆንም ይህን ሰው የሀገሩን ሕግ ሳይሆን የእነዚህን ሰዎች ሕግ መከተል አለበት። የበሽተኛ ጾም። 25ኛ፣ ማንኛውም በሽታ የሰው ልጅን ጤነኛ ከመባል እንዲወጣ የሚያደርገው ነገር ማፍጠር ይቻላል። የሚያደርገው ከሆነ ማፍጠር ይቻላል። ነገር ግን ቀላል ከሆነ ለምሳሌ ጉንፋን እና የራስ ምታት ይህም ምክንያት በማድረግ ማፍጠር አይፈቀድም። በሐኪም ቢረጋገጥ ወይም አንድ ሰው ከተሞክሮው ከልምዱና ከጥርጣሬው አንጻር ጾም ቢጾም በሽታ እንደሚያመጣበት ወይም በሽታውን እንደሚጨምርና እንደሚዘገይ ከተረዳ ማፍጠር ይችላል። ይልቁንም መጾም ይጠላል። 26ኛ፣ መጾሙ ለአውድቅ በሽታ የሚያደርገው ከሆነ ያፍጥር እና ቀዷ ያውጣ። ከቀኑ መካከል ላይ አውድቅ ቢጥለው ፀሐይ ከመግባቷ በፊት ወይም ከገባች በኋላ በሽታውም ቢሻለውም ጾሙ ትክክል ነው። ጾመኛ እስከሆነ ድረስ በሽታው የጀመረው ጎህ ከቀደደ ወይም ከወጣ ጀምሮ እስከ መግሪብ ድረስ ከሆነ በርካታዎቹ ዓሊሞች ጾሙ ተቀባይነት የለውም ብለዋል። አውድቅ በሽታ የጣለው የፈለገውን ያህል ቢቆይበትም በርካታዎቹ ዓሊሞች ቀዷ ማውጣት ግዴታ ይሆንበታል ይላሉ። 27ኛ፣ ገደብ ያለው ረሃብ ወይም ኃይለኛ የውሃ ጥም ቢያደክመው፣ በሕይወቱ ላይ ሞትን ከፈራ ወይም ከሰውነቱ ክፍል ከፊሉ ከጥቅም ውጭ ይሆናል የሚል ብዥታ ሳይሆን ጥርጣሬ ካመዘነ አፍጥሮ ቀዷ ያውጣ። ከባድ በሆነ ሙያ ላይ የተሰማሩ ሰዎች ማፍጠር አይፈቀድላቸውም። ከቀኑ መካከል ላይ ስራውን ቢያቆሙት ጉዳት የሚያመጣና በስራው ላይ ቢቀጥል በሕይወታቸው ላይ ሞትን የሚፈሩ ከሆነ ያፍጥሩ፣ ቀዷ ያውጡ። የተማሪዎች ፈተና በረመዳን እንደሚያፈጥሩ የሚያደርግ በቂ ምክንያት የለም። 28ኛ፣ በሽተኛው በሽታዬ ይወገድልኛል ብሎ ተስፋ ካደረገ እስከሚድን ድረስ ትዕግስት ያድርግ፣ ከዚያም ቀዷ ያውጣ። ድሆችን ማብላቱ በቂ አይደለም። በሽተኛው በሽታዬ ፈጽሞ አይወገድም የሚል እምነት ካለው፣ እንዲሁም በዕድሜ የገፋ ሽማግሌ ሀገሩ ላይ ህዝቦችን ከሚመግቡት በየቀኑ ለአንዳንድ ድሃ የቁና ግማሽ ያብላ። 29። ታሞ የዳነ ቀዷ ለማውጣት ጊዜ እያገኘ ቀዷ ሳያወጣ ቢሞት ከንብረቱ ለእያንዳንዱ ቀን ለድሃ የሚሰጥ መመደብ አለበት። ከዘመዶቹ አንዱ ቢጾምለት ጾሙ ተቀባይነት አለው። የሽማግሌ፣ የደካማና የአዛውንት ጾም። 30ኛ፣ ሽማግሌ እና በዕድሜ መግፋት ምክንያት ጉልበቱ የደከመ አዛውንት ጾም ግዴታ አይሆንባቸውም። ሰዎች ከሚከብዳቸውና ከሚያንገላታቸው ከሆነ ማፍጠሩ ይቻላል። ወይም ለየቀኑ አንዳንድ ድሃ ማብላት አለባቸው። ነገሮችን መለየት የማይችል እና ከቁጥጥር ውጪ የሆነ አዛውንት ግዴታ ስለሌለበት በሱም ላይ ሆነ በቤተሰቦቹ ምንም ነገር የለባቸውም። 31። ከጠላት ጋር የሚፋለም ወይም ሀገሩ በጠላት የተከበበ መጾም ከመጋደል ወይም ከመፋለም የሚያደክመው ከሆነ ጉዞ ላይ እንኳን ባይሆንም ማፍጠር ይችላል። እንዲሁም ከግድያ በፊት ማፍጠሩ ካስፈለገውም ማፍጠር ይችላል። 32። ለማፍጠር ምክንያት የሆነ ነገር በግል የሚታይ ከሆነ ለምሳሌ በሽተኛ በግልጽ ማፍጠር ይችላል። ግን ስውር ከሆነ የወር አበባ ይመስል ሰዎች በመጥፎ ነገር እንዳይጠረጥሩት ተደብቆ ማፍጠር የተመረጠ ነው። ለመጾም ንያ ማድረግ። 33ኛ፣ ፈርድ ወይም ግዴታ በሆነ ጾም ላይ ንያ ማድረግ መስፈርት ነው። እንዲሁም ዋጅብ ወይም ግዴታ የሆነ ጾም ቀዷ በሚወጣ ጊዜ እና የከፋራ ወይም ማበሻ ጾም የሚጾም ወቅት ሌሊት ንያ ማድረግ መስፈርት ወይም ሸርጥ ነው። ሌሊት ግን በማንኛውም ሰዓት ንያ ማድረግ ጎህ ከመቅደዱ በፊት ከሆነ በተወሰነ ደቂቃዎች ልዩነት እንኳ ቢሆን ንያ ማድረግ ይችላል። ንያ ማለት ለመጾም ወይም ለመተግበር እርግጠኛ በመሆን ሀሳብ ማሳደር ነው። በአንደበት መናገር አዲስ ፈጠራ ወይም በዲዓ ነው። ረመዳንን የሚጾም ሌሊት በመጡ ቁጥር ንያ ማደስ አያስፈልግም። ይልቁንም ወሩ እንደገባ መጀመሪያ ላይ ንያ ማድረጉ በቂ ነው። 34ኛ፣ ገደብ የሌለው ትርፍ ጾም ሌሊት ንያ ማድረግ መስፈርት አይደለም። ነገር ግን ገደብ የተደረገለት ትርፍ ጾም ጥንቃቄ ለማድረግ አህወጡ ሌሊት ንያ ማድረግ በላጭ ነው። ኢንሻአላህ በሰማነው የምንጠቀም አላህ ያደርገን ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። አላህ ወደ ኸይረኛው መንገድ ይምራን። ወደ ኸይር ቦታ የምንሽቀዳደም አላህ ያደርገን ኢንሻአላህ።
ጀዛኩሙላህ ኸይረን ጀዛ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።